ኢትዮጵያና ምዕራባውያን የወደፊት ዕጣ ለትግል መነሳት። በአሸባሪው መንግስታዊ ዘራፊና አፋኝ ቡድን የታፈነው አቶ አንዳርጋቸው ጽጌ ወያኔ ለመፍታትም ሆነ ለመግደል ዝግጁ አይደለም። ግደሉት አሊያም ስቀሉት ቢባሉ እንኳን በፍጹም አያደርጉትም። ምዕራባውያኑ ከአፍ ወሬ ውጪ ምንም የሚተገብሩት ነገር የለም። እስክንድር ነጋ በቂ ምሳሌ ሊሆን ይችላል። ከሰብአዊ መብት ድርጅቶች ጀምሮ እስከ አሜሪካው የውጭ ጉዳይ አናት ኬሪ ድረስ ድምፃቸውን ቢያሰሙም ለይስሙላና ለብሔራዊ ጥቅማቸው ነገ ሌላ መንግስት ቢተካ እንዲህ ብለው ነበር እንዲባልላቸውና ዕዳ ማውረጃ ንግግራቸው ለትግሉ ምንም የሚያበረክተው አሊያም ለአንዳርጋቸው የሚፈይደው ነገር የለም። ለአንዳርጋቸው ይሁን በስር ለሚማቀቁት ወገኖቻችን የሚፈይደው ዋናውና አንዱ ጉዳይ የእኛ ጠንክረን መታገልና አንድ እርምጃ መጓዝ ሲሆን የዛን ሰዓት የእኛን መጠናከርና መታገል የተመለከቱ ምዕራባውያን ምን እንርዳችሁ፣ ከምን ደረሳችሁ ምናምን ማለታቸውና መጠየቃቸው ግድ የሚልበት ጊዜ ሩቅ አይሆንም። አሁን የሚፈለገው የእኛ መታገልና መታገል ብቻ ነው። የነጮች የከንፈር ልምላቤ ከብሔራዊ ጥቅም ሚዛን ሂደት ምስረታ ላይ ስለተመረኮዘ ከንግግር ውጭ ምንም ፋይዳ የለውም። ልብ ማድረግ ያለብን ከማዕከላዊ አፍሪካ እስከ አፍጋኒስታን፣ ከሊቢያ እስከ ኢራቅ በተለያዩ የአፍሪካና የመካከለኛው እንዲሁም የኢሲያ ሀገራት ምዕራባውያኑ የሚያካሂዱት የፕሮክሲ ጦርነት የተነሳ ሌላ ዙር ቀውስ በምዕራብ አፍሪካና ውጥረት እንዲከሰት ስለማይፈልጉ ከወያኔ ጋር እጅና ጓንት ሆነው ለመስራት አለመወሰናቸው የሚያመለክተው እንደ ኢትዮጵያ ባሉ ሀገራት ላይ በአሁን ሰዓት ሊፈጠር የሚችለውን አመፅና ችግር መቆጣጠር ይዞ የሚመጣውን ውጤት እርግጠኛ ሆነው ለማወቅ አለመቻላቸው ከወያኔ ጋር እንዲተሳሰሩ አድርጓቸዋል። እንዲሁም ደቡብ ሶማሊያ ላይ ነዳጅ መኖሩን scan አድርገው ስላረጋገጡ ለመጀመሪያ ጊዜ ከ25 ዓመት በኋላ እንግሊዝ ኤምባሲዋን ሞቃዲሾ የከፈተች ሲሆን ይህን ተከትሎ ከ100 በላይ የብሪታንያ ካምፓኒዎች ካልተረጋጋችው ሶማሊያ ፍቃድ እንደተሰጣቸው ለማረጋገጥ ተችሏል። ይህንን ከሶማሊያ ላያገኙት ብሔራዊ ጥቅም ሊያስጠብቅ የሚችለው አገር ቢኖር ወታደሮቹን ለሞት እየገበረ የሚተባበራቸው የወያኔው መንግስት ብቻ ስለሆነ ያላቸውን ኃይል ሁሉ በመጠቀም ህዝብን በዲፕሎማሲያዊ ቋንቋ በመደለል የአምባገነኖች ዕድሜ እንዲረዝም ሚናቸውን ይጫወታሉ። ብቸኛውና ዋናው ጉዳይ ትግሉ ወይም ጦርነቱ በመሃልና በዳር አገር ከተፋፋመ ህወሓትና አመራሩ አደጋ ውስጥ መግባት ሲጀምሩ የዛን ወቅት ምዕራባውያኑ በሌላው ዓለም እንደለመዱት ይመጡና አንዳርጋቸውን እንደ joker card ለመጠቀም ይሞክራሉ። በቃ ወያኔ አንዳርጋቸውን እንዲፈታና የተኩስ አቁም ተደርጎ ድርድር እንዲጀመር ያደርጋሉ። ከዚህ ውጭ ግን የኃይል ሚዛኑ በወያኔ እጅ ባለበት የመንግስትን ወንበር ተቃዋሚዎች ባላዩበት ሁኔታ ምዕራባውያኑ የሚያሰሉት ከወያኔ ጋር ያላቸውን ቁርኝት ነው። ይህንን ለመበጠስ ደግሞ የግዴታ የተኩስ ትግል መጀመር አለበት። ወያኔም ቢሆን የትጥቅ ትግሉ በመሃል አገርና በዳር አገር ሲስፋፋበት ጭንቀት ውስጥ ስለሚገባ ከአጣብቂኙ ለመውጣት ሲል ያለውን አማራጭ ለመጠቀም ይሞክራል። ወያኔ ደጋፊዎቹንና ካድሬዎቹን በጥቅም ስለገዛቸው ጦርነት ከተስፋፋበት ያለውን ኃይል ሁሉ ወደዛው ስለሚያጋድለው ለካድሬዎቹ ጥቅሞች ጊዜ ስለማይኖረው አብዮታዊ መበላላት በፓርቲ ውስጥ ስለሚፈጠር እድሜውን ማቀጨጭ ከዛም መጣል ይቻላል። መታገል ካልቻልም በአሁኑ አካሄዳችን ወያኔን እንደማንጥለው ማወቅ አለብን። አንዳርጋቸው የት እንዳለ ባልታወቀበት ሁኔታ፣ ቶርቸሩ ባልቆመበት ሁኔታ ላይ 500 ሚሊዮን እነ ብሪታንያ እየሰጡ ባለበት ሁኔታ ወያኔና የየመን መንግስት የሚፈልጉትን ነገር እንዲያደርጉ ቀድመው license አድርገዋቸዋል ለማለት መገመት ብቻ ሳይሆን ያስደፍራል። 10 ጊዜ ወያኔዎችን የሚያጥላላ ነገር ከመጻፍ፣ በየመንገዱ ሰልፍ ከመውጣት፣ 10 ጊዜ free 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 ከሌ ከማለት በጋራ ተሰባስበን ሳንናናቅ በመደማመጥና በመከባበር ከኛ በላይ አዋቂ የለም ብለን ሳናስብ አንዱ ለአንዱ ዝቅ ብሎ የወያኔን ስልጣን አደጋ ውስጥ የሚከት ከባባድ እንቅስቃሴ ማድረግ ከቻልን በትግላችን ስኬት ምዕራባውያኑን ማሳመን እንደምንችል ማወቅ አለብን። ህዝባችንንም ነፃ ማውጣት እንደምንችል መረዳት ግድ ይለናል። በአዲስ አበባ ያለውና በዲያስፖራው ዘንድ ያለውን የፖለቲካ እንቅስቃሴ አስመልክቶ በዋና ከተማዋ ያሉ የምዕራባውያን ዲፕሎማቶች ተቃዋሚዎች ያላቸውን ኃይል አሰባስበው በተገኘው መንገድ ተግባራዊ እንቅስቃሴ እስካላደረጉ ድረስ በውጭም በውስጥም ያሉትን ለመርዳትና ለማበረታታት ከብሔራዊ ጥቅም አንጻር እንደማይቻል መናገራቸው በዚሁ መንገድ መጠቆሙ ይታወቃል። የሀገሪቱን የደህንነትና የመከላከያ እንዲሁም የሀገሪቱን የመከላከያና እንዲሁም የደህንነት ተቋማት ማሳመን ያልቻሉ አሊያም ገዢውን ፓርቲ በህዝብ ተከታታይ አመፅ ማስደንገጥ የማይችሉ ተቃዋሚዎችን መደገፍ እንደማያዋጣ ምዕራባውያን ዲፕሎማቶች ያሰመሩበት ጉዳይ ነው። ተግባራዊ እንቅስቃሴ እስካላየን ድረስ ተቃዋሚዎችን መርዳት አንችልም ያሉ የምዕራባውያን ዲፕሎማቶች ደህንነቱና የጦር ሰራዊቱ የሀገሪቱ ቢሆኑ ኖሮ ገዢው ፓርቲ እድሜ እንደማይኖረውም ከአሁን በፊት ተናግረዋል። በአንዳንድ አካባቢዎች ላይ በውጭ ድርጅቶች የሚታየው ሁኔታ እና ልምድ ለመለዋወጥ በሚደረጉ ስብሰባዎች መንግስታዊ ያልሆኑ ድርጅቶችን የመወያያ መድረክ ላይ በተደረገ ውይይት በኢትዮጵያ ያለውን የፖለቲካ ምህዳር መጥበብ አስመልክቶ የተናገሩ ዲፕሎማቶች ለምህዳሩ መጥበብ ገዢው ፓርቲ ብቻ ሳይሆን ተቃዋሚዎችንም ተጠያቂ ያደረጉ ሲሆን ከንግግር ውጪ ህዝብን ይዘው ምንም አይነት እንቅስቃሴ አለማድረጋቸው እንዲሁም የጠራ አመለካከትና አቅጣጫ የሌላቸው አማራጭ ሳይሆን ተመሳሳይ አቋም ይዘው እርስ በእርስ የሚናከሱ እንዲሁም በፓርቲ ስራ የተተበተቡ ሀገራዊ አጀንዳቸውን ማስተካከል ያልቻሉ ሲሉ ተቃዋሚዎችን በምዕራባውያን ተወርፈዋል። በቂ የሆነ የመረጃ ስራ የማይሰሩ፣ አንዱ ከአንዱ ጋር በፖለቲካ አስተሳሰብ ክብር ያልተካኑ፣ በሀገራዊ ግብና ራዕይ ሳይሆን በግለሰብ ንግግር የሚያምኑ፣ ስትራቴጂ ማሳካት ሳይሆን ባጉል ዘለልና ባሉባልታ የታጀሉ ናቸው ሲሉ ገዢውን ፓርቲ ጨምሮ የወረፉት ምዕራባውያኑ ገዢው ፓርቲ የደህንነትና የጦር ሰራዊቱን የራሱ የፓርቲው መሆናቸው እንጂ ሀገሪቱ ቢሆኑ ኖሮ እስካሁን እድሜ እንደማይኖረው በግልጽ አስቀምጠዋል። የመወያያ መድረኩ የሚዘጋጀው በምስራቅ አፍሪካ የኢትዮጵያውያን መንግስታዊ ያልሆኑ ድርጅቶች ማህበር ሲሆን ውይይቱ ለሚዲያ ዝግ እንደሆነ ታውቋል። ውይይቱ ልምድና የለውጥ ሂደት ለመማማር የተዘጋጀ በመሆኑ መቅዳት መቅረጽ የተከለከለ ሲሆን ማህበሩ በቅንጅት ምርጫ ውስጥ ከፍተኛውን የለውጥ ሚና የተጫወተ እንደነበረ ከአካባቢው የተገኙ መረጃዎች ያመለክታሉ። ሚኒሊክ ሳልሳዊ።